የገመድ የመንገድ ጫፍ ነው እንጂ የመባረር ጫፍ አላውቅም። እንደው ትንሽ ግልጽ ቢያደርጉልኝ።
እስቲ ያብራሩልን።
አንድ በስራ ማልግባባው አለቃ አለኝ። በሳምንቱ ሶስት አራቴ እንጣላለን እና ሰሞኑን በስራ አንድ ስህተት ፈጥሬ ጉዳዩ የዲሲፕሊን ኮሚቴው እያየው ስለነበረ እኔም ተስፋ ቆርጬ ቤት ተቀምጬ ሳለ ድንገት ተጠራሁ።
ሊያባርሩ?
እሺ፣ ከዛስ ምን ገጠሙት?
ስንት ሰው የሚንሰፈሰፍለትን ስራ አለቃዬ በዚህ አጋጣሚ ለወዳጁ ሰጠው ስል ወደ ስራ ተመለስ ተባልኩ።
ጭራሽ ስህተት ሰርተው።
እንዳንተማ ቢሆን ተባርሬ ነበር።
ያልሆነ ቅድመ ግምት መስጠት ይህንን ያሳይልናል።
ታዲያ ይጠላኛል ያልኩት አለቃዬ ሽንጡን ገትሮ ተከራከረ።
ለወደፊቱ ከቅድመ ግምት ወይም ከ prejudgment ራሳችንን የምንቆጥብባቸው መንገዶች አሉ። ከእነሱ አንዱ ለመፍረድ ከመዘጋጀታችን በፊት ራሳችንን መያዝ ነው። ስለዚህ ሰው ያሰብኩት ነገር ትክክል ነው ወይስ ብሎ ራስን በጥያቄዎች መሞገት።
ቆይ አድማጫችን፣ በግምት የሰውን አእምሮ አውቃለሁ ብለው ከማሰብ ቢቆጠቡ መልካም ነው።
መምከሩንማ ትችልበታለህ። አንተ እንዴት አልተባረክም ብለህ እየሞገትከኝ አይደል?
እርሶስ ቢሆኑ እኔ ለእርሶ ጥሩ አመለካከት እንደሌለኝ አድርገው እየገመቱኝ።
አንተ እንጂ ቀድመህ የጠላኸኝ።
እርሶም ቢሆኑ።
ቆይ አንዴ እዚህ ጋር።
ቆይ ሄለን፣ ቆይ እኔ እርሶን ሳላቅ እንዴት ልጠለው ትችላለሁ?
ጠላኸኝ እንጂ አንገሸገሽኩ። እንደውም ደስ ይበልህ ስልኩን ዘጋሁት።
በለው ግደለው፣ ውጋው፣ ውጋው፣ ውጋው። የሻሙ
ምን?
አይ ለምዶብኝ እኮ ነው።
እንዴ ሙሴ፣ አስጩን አገኘው?
አስጩ እባላለሁ። አስጩ።
ሙሴ ይባላሉ።
የእስጢፎ ዘመድ ነው። እስጢፎ እስከምመለስ ድረስ ተንከባከብልኝ ብሎኝ ነው።
የእስጢፎ ዘመድ ነው።
ትንሽ ይቆያል።
ይቆያል ይቆያል ማለት?
ምን ነው ችግር አለው?
ኧረ ችግር የለውም፣ ችግር የለውም፣ ምንም ችግር የለውም። ቆይ ጉልላት አንዴ ላውራ።
ለምን እዚህ አታወሩ?
ያው እንትን።
ምንድን ነው እንትን እንትን? እንደወጣልህ ፈልገህ ነው?
ኧረ እኔ በፍጹም ፊልምን እንዳረብሽ ብለን ነው።
ነው። እሺ።
ምን ማለት ነው? ትንሽ ቆያል ማለት?
ትንሽ ነው። እስጢፎ field ወጥቷል።
ጭራሽ ያድራል ነው የምትለው?
ምን ችግር አለው? እስጢፎ ነገ ይመለሳል።
ነገ የሚመጣ ከሆነ ለምንድን ነው እሱም ነገ ያልመጣው? ወይስ የእኔ ቤት ፔኒሲዮን ምናምን ማደሪያ ነው?
ኧረ ሙሴ አታካብድ እንዴ! ለአንድ ቀን ብቻ እኮ ነው እንዴ።
ቆይ እሺ፣ ከየት ነው የመጣው? ከክፍለ ሀገር ነው?
አይ አይመስለኝም።
ኦ ከባህር ማዶ ነው ከውጭ?
ከዛም አይመስለኝም።
እና ከየት ነው?
ያው
ተናገራም፣ ኧረ ተናገር።
ያው እንደነገረኝ ከሆነ ከየትስ ቢመጣ እንግዳ መቀበል ባህላችን አይደለም እንዴ?
ኧረ እሱን ሰተት አድርጌ ቤት ያስገብቸው አሁን በፖሊስ የሚፈለግ ወንጀለኛ ቢሆንስ?
አይ የሚፈለግ እንኳን አይደለም፣ ጣጣውን ጨርሷል።
ማለት
ከ5 ዓመት በኋላ ዛሬ ነው ከእስር የተፈታው።
የባሰ አታምጣ።
ሙሴ፣ የባሰ አይመጣም፣ አይዞህ የባሰ አይመጣም።
ሙቤ ሰላም።
ሰላም ነው።
እንዴት ነው?
ምነው አረፈድክ?
እባክህ ትንሽ የሆነች ሽቀላ ነገር አግኝቼ እሷን ሸቀል ሸቀል አድርጌ ነው የመጣሁት።
አንተና ገንዘብ። ለማንኛውም አዲሱ አለቃ እየፈለገች ነበር።
እንስት ነች እንዴ?
ሴት ቢሉ ሴት መሰለች እንዴ?
ኧረ እባክህ።
የሆነች አለቻ ቅብጥብጥ ነገር ወንድ የምትወድ አይነት ሴት።
አትለኝም።
በዛ ላይ ደግሞ እየፈለገች ነበር። ስለአንተ ጥሩ ነገር ሳስተማቀር ነው።
ልሂድ በቃ በኋላ።
በል በቃ ይመችህ። እሺ።
ሰላም ጤና ይስጥልኝ። አመያ እባላለሁ።
ኦ አመያ፣ እንኳን ደህና መጣ። ምንም እንኳን ብታረፍድም።
ትንሽ መንገዱ ተዘጋግቶብኝ ነው።
ለጨዋታ ያህል ነው። ስላንተ ብዙ ሰምቻለሁ። ማርፈድ አንተን የሚወክል አይደለም። ተቀመጥ እንጂ ውዴ። ይቅርታ እንግዲህ ውዴ ማለት ለምዶብኝ ነው። ተቀመጥ ውዴ።
እሺ ውዴ። ግን ማን ነው ስለ እኔ ጥሩነት የነገረሽ?
የበፊቱ አለቃ ነው። ታታሪ መሆንህን ነግሮኛል።
ያው እንግዲህ አለቃ ሲኮራብሽ ደስ ይላል። እኔም አንቺን አረካሻለሁ፣ ማለቴ በስራው።
የበላይና የበታች ግንኙነት እንዲኖረን አልፈልግም። እንደ አለቃ አትየኝ። እኔ እናንተ ከእንግዲህ ወዲህ ጓደኛማቾች ነን።
ጓደኛሞች፣ ጓደኛ ደስ ይላል። እኔ ይስማማኛል። ያው አንቺ በቻልኩት አቅም ለማርካት እሞክራለሁ፣ አረካሻለሁ። ማለቴ በስራው።
እናየዋለን። ጥሩ ጊዜ እንደምናሳልፍ እርግጠኛ ነኝ።
እሺ።
ይሄ ኮምፒውተር ሶኬቱ እምቢ አለኝ።
እሱ ነው እንዴ? እሱ እኮ ትንሽ ችግር አለበት። ሁሌ እኔ ነኝ የማስተካከለው። በፊትም ትንሽ ማባበል ቢጤ ይፈልጋል። ትዕግስተኝነት ያስፈልገዋል።
ትዕግስተኛ ነኝ ያልከኝ ነው። የሚወደድ ባህሪ ነው።
እንደውም ቅጽል ስሜ ትዕግስት ነው የሚሉኝ። መፍቻ ላምጣ።
ኦ፣ የኤሌክትሪክ ስራም ትሞክራለህ? እንዳንተ አይነቱንማ ጠበቅ አድርጎ ነው መያዝ።
አደል? ማፋቻ ላምጣ፣ ማስፈቻ። ማነው ይሄ መጎርጎር? መፍቻውን ይዤው መጣሁ። እሺ።
ለኮሌጅ graduate ተማሪዎች ልዩ ፕሮግራም እንደምትሰጡ ሰምተን የመጣነው።
Yeah, military service ላይ ላሉ ቅናሽ እንደምትሰጡ ሰምተን የመጣነው።
በቅርብ ለ graduate ላደረጉ ለሚያደርጉም military ውስጥም ተሳትፎ ላላቸው special incentive ኦችም እናቀርብላቸዋለን። ምንም ችግር የለም።
በተጨማሪ ቢልፔይ ቶዮታ ለኡበር፣ ለሊፍት እና ለታክሲ የሚሆኑ መኪናዎችን በብዛትና በጥራት አዘጋጅተን የምንጠብቃችሁ ሲሆን
አዎ፣ እኔም በጣም ነው የወደድኩት፣ ግን credit score ችግር እንዳይሆን ፈራሁ።
የመጣችሁት እኮ ቢል ፔጅ ቶዮታ ነው። ቢል ፔጅ ቶዮታ ከተለያዩ ባንኮች ጋር ስለሚሰራ credit ምንም አያሳስባችሁ።
ወደ ሀገር ቤት ለመላክ የምትፈልጉም ካላችሁ ከ shipping company ዎች ጋር በመነጋገር ይህንንም የምናስተናግድ መሆናችንን በታላቅ ትህትና እንገልጻለን።
የኤሌክትሪክ መኪና ለሚገዙ ደንበኞች ደግሞ
ቢልፔይ ቶዮታ መጥተው ከሚደረግሎት ተጨማሪ ቅናሽ ሌላ የሶስቱ ዜሮዎች ማለትም የ zero down payment፣ የ zero interest እና የዜሮ የመጀመሪያ ክፍያ ተጠቃሚ ይሁኑ። Okay, thank you very much. Congratulations. Enjoy your new car. ቢልፔይ ቶዮታ የሀገር ልጅ አለኝታ።
የት ሂዶ ነው?
የሆነ ቦታ ደርሼ መጣሁ ብሎ ወጣ።
ቆይ ግን እስጢፎ ነገ የሚመለስ ይመስላል?
አረ ዛሬ በመጣ እንዴ! በፍርሃት አስከበበን እኮ።
አንተ ዛሬ ነው የሚታወቀው። ከእስር ቤት የወጣ ሰው ቤት ሰተት አድርገህ አስገብተህ።
መታሰር እኮ ያለ ነው። ማንም ይታሰራል። ግን የታሰረበት ምክንያት ነው ዋናው ነገር።
ቆይ ግን በምንድን ነው የታሰረው?
ኧረ ተው ሙሴ ተው።
ምንድን ነው ንገረኝ እንጂ።
ባልነግርህስ እንዴ? ቢቀርብ ይሻላል፣ ባትሰማው ይሻላል።
በስርቆት ነው አይደል? ያስታውቃል። ሌባ ከእስር ቤት ሰተት ብለህ ቤት ያስገብተህ ልታዘርፈኝ።
እንደዛማ ቢሆን ጥሩ ነበር።
እና
ሰው እኮ ሲቸግረው ይዘርፋል፣ ይሰርቃል።
እና በድብድብ ነዋ፣ በጸብ ያስታውቃል። የሆነ የ group ጸብ ኃላፊ ነው ይመስላል። እሱንም እንደዚህ ያስገብተህ ልታስደበድበኝ።
እሱንማ ማናየው
ማለት በስርቆት ካልሆነ በጸብ ካልሆነ አሸባሪ ነው። ጸጉሩ ያስታውቃል፣ ጸጉሩ ያስታውቃል። አሁን ከፖለቲካ ጋር ልታገናኘኝ ነው።
ይኸውልህ ያልሆነ ወንጀል ከምትዘረዝር ራሴው እነግርሃለሁ።
እሺ ምንድን ነው?
በነፍስ ነው፣ በነፍስ።
በነፍስ። ወይኔ ወይኔ፣ ደም የጠማው እጅ ነው እዚህ ያስገባብኝ።
ደምማ የለመደ ነው። ደም እንዳይጠማው ፍራ እንጂ።
ይኸውልህ ካሁን በኋላ ምንም አይነት ወለም ዘለም የለም። ይሄ ሰውዬ ሲመጣ ታስወጣልኛል።
እንዴ እኔ እንዴት ብዬ ነው የማስወጣው? ተው እንጂ ሙሴ፣ እኔም እኮ ነፍስ አለኝ እንዴ። ካረገብኝ የነገረኝ የሚባል ነገር አለ እኮ እንዴ። ለምን ራስ ወዳድ ትሆናለህ?
ጭራሽ እኔ ራስ ወዳድ ሆንኩ።
በላውና ቁጭ በልና ምን ማድረግ እንዳለብን ብንመካከር ነው የሚሻለው።
ይኸውልህ ካሁን በኋላ ምንም አይነት መማከር የለም። ማንም ሰው ቤቴ ላይ መፈንጨት የለበትም። አንተ በክብር የማታስወጣው ከሆነ ገና እዚህ ቤት እግሩን እንደረገጠ
የማን እግር እዚህ ቤት እንደረገጠ
ምን ማን ነው? ማን ነው?
ስማ፣ ጮክ ብለህ ስታወራ የነበረውን በር ላይ ሆኜ ሰምቼዋለሁ።
ኧረ ተሳስተሃል። እኔ ምንም እኔ አውርቻለሁ? ኧረ አላወራሁም።
ቆይ ስለ እኔ ነበር የምታወሩት?
ስለ አንተ ምን እንዴት
ስለ እኔ ነበር የምታወሩት?
ጉልላት ንገሯ። ምንድን ነው?
ኧረ አባቴ ምን አፋለንና እናወራለን። አፋችን ስለ አንተ አይደለም።
ደግሞ ፀሐይ መጥተዋል፣ ደክሞሃል። አረፍ ና ና ግባ። አይዞህ። ውሃ ነገር ላምጣልህ? ውሃ ነገር
ይገርማል። ሁለገብ ነህ።
ያው ከቤት አይዘልም እንጂ።
ቤቴ ስትል አስታወስከኝ።
ምን?
ቤቴ አንድ ሶኬት ተበላሽቶ መከራዬን እያበላኝ ነው። ቤቴን የሀዘን ድባብ ወርሶታል።
እና
እናማ ጓደኛማቾች ሆነን የለ ቤቴን ከሀዘን ድባብ አውጣልኝ።
እኔ አንቺ ቤት መጥቼ ልሰራልሽ?
ባይሆን ጥሩ ራት ሰርቼ ብድሩን ከፍላለሁ። በዛውም በደንብ እንድንተዋወቅ ይረዳናል። ምነው ዝም አልክ?
አይ ምንም፣ ያው አለቃ ሲያዝ መቼስ እንዴት እምቢ አይባል እሺ ነው የሚባለው።
አመያ አለቃ አይደለሁም፣ ጓደኞች ነን።
ጓደኛ ሲያዝ እሺ አይባል። ማን ነው እምቢ አይባል።
አንገቱን ቆርጠው አንጀቱን አወጣ አንጀቱን።
ዛሬ የተፈጠረውን አታምኑ።
አንተም የተፈጠረውን አታምኑ።
አዲሱ አለቃዬ ምን ብትለኝ ጥሩ ነው? እቤት ካልመጣ ብላ ሙጭጭ አትልም። እኔ ብቻ እንደ ከስር እንደተፈታ ሰው አዲስ እንዳይሆንብኝ ብቻ ጉዳዩ ብቻ እሱ ብቻ ፈሩልኝ።
ምንድን ነው አዲስ የሚሆንብህ?
አለ አይደል ከስር የተፈታ ሰው የሆነ ፋራ ቢጤ ነው። ከጉዳዩ ስለተራራቀ እኔም ደግሞ ትንሽ በስራ ምክንያት ከጉዳዩ ተራርቄ ስለነበረ አሁን እንደ አዲስ ሆኜ እንዳላስፎግር ብዬ ነው።
አሜን፣ ዝም በል።
አንተ ሀሳቤ እንዳልገልጽ በወሬዎች ሁሉ ጣልቃ እየገባ ለምንድን ነው የምታቆመኝ? ረፋ ተወኝ። ይኸውልህ ከእስር ቤት የተፈታ ስልህ አለ አይደል? ከእስር ቤት የተፈታ ሰው ትንሽ ፋራ ነው አይደል? ከነገሮቹ ስለተራራቀ እኔ ደግሞ ትንሽ በስራ ምክንያት ከዛ ነገር ርቄያለሁ እና እንደ ፋራ እስረኛ ዝም ብዬ አለ አይደል እንዳላስፎግር ብዬ እኮ ነው። ይሄ ግን አንተ ማነህ?
አስጩ እባላለሁ።
የጓደኛዬ ዘመድ ነው። ከእስር ቤት ገና ዛሬ ነው የተፈታው።
እና እኔ አሁን አለ አይደል ከእስር ቤት ስል ምን ለማለት ፈልጌ ነው? እስር ቤት አለ አይደል የሚፈቱ ሰዎች በሁለት እንከፍላቸዋለን። እንጨት ተምረው ቀለም ቀቢ ሆነው ተምረው የሚወጡ ደግሞ እኔ አሁን ምን ለማለት ፈልጌ ነው? ከእስር ቤት የተፈታ ስል ይሄ ኧረ ሽንቴ መጣ።
በቃ እንግዲህ ከእስር የተፈታው ተብዬ ነው የምታወቀው ማለት ነው።
የሚባለውንና የማይባለው ነገር ሁላ ጠፋብኝ።
ገና ምላስህ ይጠፋብሃል።
አንተ ዝም በል። ደግሞ ይዘህብኝ መተህ ደግሞ ታወራለህ።
ተው እንጂ ተው እንጂ ሙሴ፣ ጥፋቴን እያጎላሁ ራሴን ያጠፋው ኃይል እንዲሰማኝ አታድርገኝ።
ሞትም አማረ።
ባያምረኝ የት ይቀራል?
ሄደ።
ምን ነው ግን እናንተ እንደዚህ ኑሮ አንገሸገሻችሁ አስጠላችሁ?
ይሄ ነው እንጂ የማይረባ ነፍሰ በላ የሆነ ሰውዬ እዚህ ቤቴ ድረስ ይዞ ይመጣል።
ነፍሰ በላ! እኔ ቆይ እኔ የምለው ይሄ ነፍስ ማጥፋት ፍርዱ እድሜ ይፍታ አይደለም እንዴ ነው ወይስ እነሱም ለስራ ጉዳይ field ይወጣሉ?
በገዛ እጄ የስራ እድል ፈጠርኩለት እንጂ።
ምን ልበላችሁ፣ የሸቤ ኑሮ ከባድ ነው። ጠላትና ወዳጅን አታውቁም። ዛሬ ወዳጄ የሆነ ነገ ድንገት ተነስቶ ይጎራበጣል። አንተም ሳትፈልግ ትልሰዋለህ።
ሽንት መጣ።
ተጫወት።
እሺ ተጫወት።
የጨነቀ ትመስላለህ።
ኧረ አልጨነቀኝም።
ጨንቋል እንጂ ምን ያቁነጠንጠሃል?
ሽንቴ መጥቶብኝ እኮ ነው።
ቆይ እናንተ ልጆች በቀን ስንቴ ነው የምትሸኑት? ምን ያመላልሳችኋል ነው? ተደብቃችሁ ቢራ ትጠጣላችሁ?
ምን ያመላልሳችኋል? ሽንታችሁ ለምንድን ነው ቶሎ ቶሎ የሚመጣው? አለ አስጨናቂ።
እንዴ ገርሞኝ እኮ ነው። አስሬ ጥላችሁኝ የሄዳችሁ እንዴ ቢራ ካለ ለእኔም ስጡኝና አልጠጣ።
እሱማ
አይ ቆይ ምን መሰለህ፣ መጠጥ ጥሩ አይደለም፣ አልኮል ጥሩ አይደለም፣ ለብዙ ነገር ያነሳሳል፣ ይገፋል። በነገራችን ላይ እኔና እሱ በህይወታችን ቀምሰን አናውቅም አይደል?
አዎ።
ታዲያ ምን ሆናችሁ ነው የምትመላለሱት?
ያው እንትን ነው።
ተናገሯ።
እንትን ነው አለ አይደል? ነው።
አንተ ደግሞ እንትን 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 ማለት ትወዳለህ። ግልጽ አድርገህ ተናገር።
እንትን ነው ማለቴ የስኳር በሽተኞች ነን።
ሁለታችሁም?
አዎ ሁለታችን። እንደውም እኔና እሱ የተዋወቅነው ስኳር ልንገዛ ወደ ሸማቾች ሄድን። ከዛ በሚቀጥለው ታመምን እኔና እሱ። ከዛ እንዲህ ተሰልፈን ሐኪሙ ሙሴ ብሎ ጠራው። ከዛ እሱ ተነሳና ሲሄድ እኛን ቻው።
በቃ ያው በሽተኞች ነን። ያው በበሽተኛ አይቀልድም።
ይኸው ነው።
አይ በዚህ እድሜያችሁ በጣም ያሳዝናል። በጣም በጣም ያሳዝናል። በሉ እንግዲህ ልተኛ። ዛሬ ገና የነፃነት እንቅልፍ ልተኛ። ግን ነፃነት እንደጠበቅኩት አይደለም። እዛው እስር ቤት ይሻለኝ ነበር።
ይህ ሰውዬ እስር ቤት ናፍቆቷል እንዴ?
እኔ ያን ያህልም አታካብደው። እኔ የምልህ ሙሴ፣ በቃ እኔ እንግዲህ አሁን ልሂድ።
ኧረ አመየ ቢያንስ ቢያንስ አንድ ማኝ ይኑረኝ።
እኔ ነገ ማታ ቀጠሮ ያለኝ ሰው ነኝ። አንዳንድ ነገሮችን መዘጋጀት አለብኝ። እናንተ ደህና ደሩ።
አሁን እንዴት ልታደር ነው?
እኔ የምልህ ሙሴ፣ የሄለንን ጉዳይ ያው ታውቀዋለህ። ከዚች ልጅ ጋር እንደው የሆነ ነገር ቢጀመር ያው መጀመሩ አይቀርም መቼም። ግን እሷ በስራ ብቻ ይሆን እንዴ የምታስበኝ? ኧረ ምን አይነት ግራ የገባው ነገር ነው እባክህ።
ቆይ አንተ የሚያስጨንቀህ ከእሷ ጋር ይሆናል አይሆንም የሚለው ነገር ነው?
ለፍቅር ያለኝን ቦታ እያወቅኸው ሙሴ።
እኔ ምንም አላውቅም። ያው ከምትነግር ነገር ከድርጊቷ ራስ ወስን።
የሄለንስ ጉዳይ?
እንግዲህ ሄለንን ካላገኘሃት ቆመህ ትቀራለህ። ግን እኔ በጣም አሳዝነኝ ዛሬ ቆሜ ማድረግ።
ልክ ነህ እንዴ? እስከ መቼ ነው ቆሜ የምቀረው ሙሴ? እና በቃ እናንተ ግን አይዞህ ወንድ ወንድ ነው ጠንከር በሉ እሺ። ቻው ሙሴ።
በ12 ሳምንታት ብቻ በአሜሪካን ሀገር በከፍተኛ ደረጃ ተፈላጊነት ያላቸውን የቴክኖሎጂ እውቀቶች የ SharePoint፣ የ Power BI developer እንዲሁም ደግሞ የ Azure DevOps Engineering እና የ Azure Data Engineering ን እነዚህን ተፈላጊ የሆኑ ኮርሶች በ950 ዳላር ብቻ እናስተምራለን። በሙያው ከፍተኛ ልምድና እውቀት ባካበቱ መምህራን ከመማሮ ባሻገር ለትምህርቶ እገዛ ቢፈልጉ በማንኛውም ሰዓት ያገኛሉ። በተጨማሪም ትምህርቶን እንደጨረሱ በአጭር ጊዜ ውስጥ ስራ የሚያገኙበትን resume በማዘጋጀት ለ interview ብቁ እናደርጎታለን። ለሁልጊዜም የቴክኖሎጂ ምርጫችሁ ኒያላ አካዳሚ ይሁን።
ወይ ወይ ወይ፣ ተቃጠለ።
ኧረ የኔ ጉደኛ ምን ልትሰራ ነው?
ምርጥ ሽሮ ሰርቼ ላበላሽ።
እኔማ ይሄንን ነገር ቆሜ ነው ጉዱ ነው የማየው።
ኧረ ቁጭ ብለሽ።
ኧረ ቆሜ ነው የማየው። ቀስ እጅህ እንዳትቆርጠው።
ማን ነው እጁን የሚቆርጠው? እስከ ዛሬ አንቺ ነሽ የምትከትፊልኝ። ማዘሪ ምርጥ ሽሮ ሰርቼ
የምን ሽንኩርትና ቲማቲም ነው እንዴ?
ምርጥ ሽሮ ነው የማበላው።
ምን የመሰለ ሽሮ አለ አይደል እንዴ? ክኖር ሽሮ።
ክኖር ሽሮ የሚባል
የለም እንዴ? ስራና እንብላ እንጂ ይሄንንማ ዛሬ ጉዱን ማየት አለብን።
ሁሉ ነገር ያለቀለት፣ ሽንኩርት አትል፣ ቲማቲም አትል፣ ምን አትል፣ ዝም ብለህ ውሃ አድርገህ መብላት ነው።
ምን አይነቷ ነች በእናታችሁ? ማዘር እኔ ስቃጠል እኮ ቆማ ታይኛለች። ሁሉም የሚወደው ክኖር ሽሮ እንዴት እንደሚጥም ሁላችሁ ተክተክ አድርጎ መብላት ብቻ። ክኖር ሽሮ ደብቀውን ሴቶቹ።
ኢትዮጵያዊ ጣዕም ያለው ልዩ ሽሮ።
ክኖር ሽሮ።
ክኖር ሽሮ ሁሉ ነገር ያለቀለት።
በሁሉም የሀበሻ መደብሮች ያገኙታል። ለበለጠ መረጃ ደግሞ በስልካችን ይደውሉ።
800።
ብለህ ብለህ 800 push-up የሚሰራ ሰውዬ ቤቴ ድረስ ነፍሰ ገዳይ ያመጣብኝ።
800?
አዎ።
አንተ እኔ እኮ 8 ከሰራው ራሱ 8 ዓመት አለፈኝ። 800?
ተው እንጂ።
ምን ነው ምን አጠፋ?
ስኳር ልትጨምር ነው?
አሁን ለሁላችንም እኮ ይበቃል።
ባለብህ ስኳር ላይ ሌላ ስኳር ልትጨምር?
ረስቼው።
የምን ስኳር ነው?
ያው የኔ የሚያመኝ ነዋ የሚያሰቃይ ሌት ተቀን።
ስኳርን ሲጨምር ስንት ነው የሚሆነው?
10።
ስኳር እንደዚህ ነው እንደሚለካው?
በየቦታው ያይሩታል። ለማንኛውም መጣ።
እኔ ስኳር የለብኝም። ስኳር ልጨምር?
አንዴ
ጠፍቶኝ ነው።
ነው ሂድ።
ስኳር አለብህ እንዴ?
በአንተ ምክንያት አይደለም ስኳር፣ እኔ ሌላ በሽታ ይዘኝ።
አንድ ነገር ላማክራችሁ ነበር።
ምን ፈለግ?
እስጢፎ ትንሽ ዘገያለሁ አለኝ ካላስቸገርኳችሁ።
እዚህ ልትቆይ?
አዎ፣ ሌላ መሄጃ የለኝም። መሄጃ ቢኖረኝማ ምን ችግር አለው?
እና ምን ታዲያ ምን ችግር አለው? ቤታችን ቤቱ ነው አይደል እንዴ? ምን መናገር የምፈልገው ነገር አለ?
ኧረ ምን እናገራለሁ? እኔ እዚህ ቤት አዛዥ አይደለሁ፣ እሱ ነው።
አመሰግናለሁ። ለዳቦ መቁረጫ ወስጄው ነበር። የት ላድርገው?
ውሰደው ማለት አምጣው አምጣው። በሱ በኩል አይደለም፣ በዛች በአፈሙዙ ሳይሆን ገልብጠዋል።
እሺ፣ አመሰግናለሁ። አመሰግናለሁ።
ስለመጣ በጣም ደስ ብሎኛል።
እኔም ስለመጣው በጣም ደስ ብሎኛል።
እና ምን እንጠብቃለን? ወደ መኝታ ቤት እንግባ።
ወደ መኝታ ቤት እንግባ?
አዎ እንግባ።
አሁን?
አዎ።
እሺ እንግባ።
በቃ መጣሁ። በስራ ልብስ ከምወጠር ቀለል ያለ ልብስ ለብሼ ልምጣ።
አዎ እንደውም ይሻላል፣ እዚህ ከመጨናነቅ ይሻላል። እንደውም ለረጅም ህይወት ቀድሞ መዘጋጀት።
ምን አልክ? አወራኸኝ ውዴ?
አይ አላወራሁሽም።
አገኘኸው ታዲያ?
እኔ የኔ ልጅ ያለው የራሴ ልጅ ያለው ችግር የለውም።
ምኑን ነው የምትለው?
እ ምኑ ነው አንቺ የምትይ?
የተበላሸውን ሶኬት ነው የመጣህበትን ረሳኸው እንዴ?
የቱ ጋር ነው ያለው?
ወይስ ጠዋት ትሰራዋለህ?
እዚህ ነው ማድረው ማለት ነው።
ጠዋት ስልህ ሰፈር ቅርብ ስለሆነ ወደ ስራ ከመሄድ በፊት ማለቴ ነው።
ምን አይነት ግራ የገባው ነገር።
ግደለው አልኩ፣ ግደለው። ሳይሆን ሳያድር ከገደልከው እኔ ገለዋለሁ። አዎ አዎ።
ምን ሆነህ ነው?
ማን ነው ተረኛ? ማን ይሆን ተረኛው? አለቀ አለቅን፣ ዛሬ አለቀ።
በጣም thank you።
ኧረ ችግር የለውም።
አሁን እራታችንን እንብላ። አንተ የምትለቀቅ አይደለም ታዲያ ሲበላሽብኝ የመጣ አሰራልኝ።
አይደል? ኧረ እሰራልሻለሁ።
ወይን ጠጣ ወይም በጣም ይለውጠኛል።
እንደኔ ያንቀዠቅዥሻል?
አረ እንቅልፍ ይለቅብኛል። ድብን ብዬ ነው የምተኛው።
ነገሩ ሰዓቱም መሽቷል።
የሚመሽብህ ከሆነ እዚህ ታድራለህ።
እዚህ ልደር?
ግን የእንግዳ ክፍሉ አይመችም። ሶፋ ላይ ታድራለህ።
አንተ ግን እርግጠኛ ነህ ሰምተኸዋል?
እንዴ በአይኔ በብረቱ ነው የሰማሁት።
በአይኔ ነው የሰማሁት።
አንተ ደግሞ ይሄ ነው እንዴ የሚያስጨንቅ? በምንም ልስማው ምን አገባህ? ግን በቃ አንተ እዛ ግደለው፣ እኔ እዚህ ገድለዋለሁ፣ ቆራርጠዋለሁ ምናምን ሲል ሰምቼዋለሁ። ሰውየው እኮ ይሁን እስር ቤት ቀጠሮ የያዘ እኮ ነው የሚመስለው።
ይህ ሰውዬ እስር ቤት ናፍቆታል።
በሩን ቆልፌዋለሁ። ይኸውልህ ምን ማድረግ እንዳለብን ብቻ እንነጋገር።
ኧረ ድምፅ ኮቴ ደረጃውን እየወጣ ነው።
ወይኔ ወይኔ ጉልላት መጨረሻ ይሄ ይሁን። ይኸውልህ ሙሴ በቃ አንተ ለእኔ ተናዘዝ፣ እኔ ለአንተ ልናዘዝ።
ስልክ ስልክ። ኧረ ሄለን ሄደም የጠማው ሰውዬ ሊገለን ነው። አንቺ ደግሞ ምን ብሎ እንደዛ ተብነግርሽ ምን ይሰራልሻል?
ነይ በላት በቃ። ያው ሟችም የጾታ ተዋጽኦም ይኖረዋል።
ሩቅ ነሽ አንቺም። እሺ ደግሞ ለማን ይደወላል? በይቻው።
ቀዝቃዛ ሻወር መውሰድ እንዴት እንዳማረኝ። ሻወር መውሰድ አላማረህ?
አዎ ደስ ይለኛል። እንደውም በዚህ ሰዓት ብወስድ ደስ ይለኛል በጣም።
በቃ ቤት ስትገባ ውሰድ።
እሺ።
ወይኑን ግን እየጠጣህ አይደለም።
ኧረ እየጠጣ ነው። ያፋቅራል ሲሉ ሰምቼ።
ምን ሲባል ሰምቼ?
ያቅራል ሲሉ፣ ያቅራል ያቅራል ሲሉ።
እኔ ግን ያፋቅራል ሲባል ነው የሰማሁት።
ኧረ
ዛር እኮ ነው የሚያስጓራው። አየህ ሰው ደግሞ፣ አየህ ሰው ደግሞ ያስጓራል ያስጓራል። አንተ ደግሞ ምንድን ነው እሱ በየሰዓቱ ሽንት የሚመጣው? እንዴ ኩላሊት ፌስታል ነው እንዴ ዝም ብለህ የምታፈሰው?
በጣም ተጫዋች ነህ።
አዎ።
አልደከመህም?
አይ ደክሞኛል።
መተኛ ትፈልጋለህ?
አዎ።
እኔ ደግሞ እኮ የኔን ስሜት ብቻ ያዳመጥኩ መስሎኝ ነበር።
ኧረ የአንቺ ስሜት ብቻ አይደለም የኔም ስሜት ነው።
በቃ እሺ፣ ስትወጣ በሩን መዝጋት እንዳትረሳ። ደህና እደር።
የለንም።
አስጩ ነኝ።
አወቅንህ።
ሩጫዬን ጨርሻለሁ።
ቆይ ቆይ ግን እናንተ ቆይ እኔ ሳለቅስ አታባብሉኝም?
እያለቀስክ ነው እንዴ?
ማልቀስ።
ምነው ረበሽኳችሁ እንዴ?
አይ መረበሽ፣ አይ መረበሽ የለም።
ቆይ እሺ ምን ሆነ ነው?
ሰው የገጨውበት መኪና አልገዛም አሉኝ።
ሰው ገጭተህ ነው እንዴ ታሰርከው?
እና ምን መስሏችሁ ነው?
አይ ሰው ገጭቶክ የታሰርክ መስሎ ነው እኛ። በቃ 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 ተው አልቅስ፣ አታስለቅሰኝ። በቃ በቃ በቃ።
100፣ 200።
እንዴ አንድ እየመታ ነው እንዴ 100 እያልክ የምቆጥረው?
አዎ ብዙ የሰራው እንዲመስለኝ እኮ ነው። 400፣ 500፣
200፣